የሰው ልጅ የለውጥ እድገት በፈጠራ ላይ በእጅጉ ይወሰናል። ፈጣን አእምሮ ሊሰጠው የሚችለው ታላቅ ስጦታው ነው። ዋናው ተልዕኮውም የዚችን በቁስ የተሞላች ዓለም ሙሉ በሙሉ በእጁ አስገብቶ የተፈጥሮን እንቅፋትና ጫና ቀንሶ ፍላጎቱን ማሟላት ነው። ቢሊዮነሩ የስራ ፈጣሪ ኤለን መስክ ንግግሩ ገንዘቡ ነው። ኤለን መስክ አፈር ልሶ የተነሳው የምድራችን ባለጸጋ፣ በዓለም ዙሪያ ታይቶም ተሰምቶም በማይታወቅ ሁኔታ በአንድ ዓመት ብቻ 11 ቢሊዮን ዶላር ግብር ከፍሏል። በአንድ ወቅትም ኤለን መስክ በትዊተር ገጹ ላይ እንዳካፈለን ከሆነ እንዲህ ብሎ ተናግሮ ነበር። የሀብቴ ግማሹ የዓለምን ችግር እንዲፈታ ነው የምፈልገው። የተቀረው ግማሹ ደግሞ በማርስ ላይ የተረጋጋ ህይወት የሚኖርባት ከተማ እንዲፈጥር ነው የምፈልገው። መሬት ላይ ለምሳሌ የሰውንና የእንስሳት ዝርያ ጨርሶ ሊጠፋ ቢችል፣ ለምሳሌ በሶስተኛው የዓለም ጦርነት እናም በሌሎች ምክንያቶች ሊጠፋ ቢችል ማርስ ላይ ህይወት መቀጠል አለብን ብሎ ያስባል። ይህ ሰው በኤሌክትሪክ የሚንቀሳቀሱ መኪናዎችን የሚያመርተው ቴስላ የተባለው ትልቅ ድርጅት ባለቤት ነው። እናም ከዚህ በተጨማሪ የብዙ ሌሎች ኩባንያዎችን ባለቤት ነው። እናም ስፔስኤክስ የተባለውን በጠፈር ሳይንስና ጉዞ ላይ ተመስርቶ የተሰራውን ኩባንያ በመጀመሪያ ስመሰርተው ወደ ማርስ የሚደረገውን ጉዞ ወጪ ለመቀነስና ማርስን ቅኝ ለመግዛት ነው ሲል ተናግሯል። እናም እንዲሁም በአንድ ወቅት የትራፊክ መዘጋጋት ከመንገድ ስላዘገየው ብቻ የመሬት ስር መንገድ አስቆፍሮ አዘጋጅቷል። የዓለምን የረሃብ ችግርን ብቻዬን መፍታት እችላለሁ ይለናል የዓለማችን ቁጥር አንድ ባለ ሀብት ኤለን መስክ። እናም ወደፊት በሰዎች አእምሮ ውስጥ የሚቀበሩ ቺፕሶችንም የሚያመርት ኩባንያ መስርቷል። ኤለን መስክ የተወለደው ደቡብ አፍሪካ ፕሪቶሪያ ውስጥ ነው። እንደ አውሮፓውያን አቆጣጠር በሰኔ 28 1971 ሶስት ልጆችን ላፈሩ ቤተሰቦቹ የመጀመሪያ ልጅ ነበር። እናቱ ማይ መስክ ካናዳዊት ሞዴል የነበረች ሲሆን አባቱ ኤሮል መስክ ደግሞ ሀብታም ደቡብ አፍሪካዊ መሐንዲስና ፓይለት ነበር። ታዲያ እንዳለመታደል ሆኖ ኤለን መስክ ገና የ10 ዓመት ታዳጊ እያለ ቤተሰቦቹ ባለመስማማታቸው ፍቺ ፈጸሙ። ምንም እንኳን የኋላ ኋላ በሕይወቴ ከወሰንኳቸው መጥፎ ውሳኔዎች መካከል ከአባቴ ጋር ለመኖር መወሰኔ ነው ቢልም በጊዜው ኤለን መስክ ከእናቱ ይልቅ ከአባቱ ጋር ለመኖር መርጦ ሄዶ ነበር። ነገር ግን እናት የቤተሰብ አካል ብቻ ሳትሆን ራሷ ቤት ናት እንዲሉ 2 ዓመታትን ከአባቱ ጋር ከኖረ በኋላ ጓዙን ጠቅልሎ ወደ እናቱ ተመለሰ። በዛም ታናናሾቹ እህትና ወንድሞቹ እንደሚገኙ ልብ ይላል። ኤለንም ለአባቱ ያለውን ጥላቻ ሲገልጽ እንዲህ ይላል። አባቴ ከአእምሮ በላይ የሆኑ መጥፎ ስራዎችን የሚሰራና በጣም እርኩስ የሆነ ሰውዬ ነበር። የቻላችሁትን ያህል መጥፎ ነገሮችን አምጡ፣ እሱ ያንን ነገር አድርጎታል እያለ የአባቱን ባህሪ ይገልጻል። እንዲሁም በአንድ ጊዜ ወደ እናቱ ሲመለስ ሶስታችንም ልጆችህ እናታችንን ስለመረጠን አዝናለሁ ብሎታል የሚሉም አሉ። ኤለን መስክም የመጀመሪያ ደረጃ ትምህርቱን በሚማርበት ወቅት ተማሪዎች ከደረጃ ላይ ገፍትረውት ብዙ ስለደበደቡት የነቃው ለራሱ በሕክምና እርዳታ ነበር። እናም ከዛ ጊዜ በኋላ ጉዳት ሊያደርሱበት የሚፈልጉ ሰዎች በመጡበት ጊዜ ራሱን ለመከላከል ሲል ካራቴ፣ ጁዶ እና wrestling ተማረ። እናም ኤለን መስክ ከጊዜያት በኋላ ለኮምፒውተር ያለው ፍቅር በጣም ከፍተኛ እየሆነና ትምህርቱን እየወደደው መጣ። ያኔ ታዲያ ኤለን መስክ 10 ዓመቱ ብቻ እንደነበር ልብ ይላል። ራሱን በራሱ የኮምፒውተር ፕሮግራሞችን እንዴት መስራት እንደሚችል አስተማረ። 12 ዓመት ሲሞላው ደግሞ የመጀመሪያውን ፕሮግራም ሰርቶ በ500 ዶላር ሸጠው። የሰራውም የኮምፒውተር ፕሮግራም ፕላስታ የሚባል game ነበር። ኤለን መስክ ከዚህ በኋላም 17 ዓመት ሲሞላው በኩዊንስ ዩኒቨርሲቲ ለመማር ወደ ካናዳ አመራ። በዚህም አጋጣሚ በደቡብ አፍሪካ ይሰጥ ከነበረው የግዴታ የወታደራዊ ግዳጅ ስልጠና አመለጠ። የአባቱን ተላላፊነት ግን ማምለጥ ፈተና ሆነበት። አባቱ 3 ወር ሳትቆይ ትመለሳለህ፣ ምንም የምታደርገው ነገር አይኖርም እያለ ኤለን መስክን አጨናነቀው። ኤለን መስክን ሙያ በልብ ብሎ ወደ ካናዳ በተጓዘበት በዛው ዓመት የካናዳን ዜግነት አገኘ። እንደ አውሮፓውያን አቆጣጠር በ1992 ደግሞ ወደ አሜሪካ በመጓዝ ፔንሲልቬኒያ ዩኒቨርሲቲ በመማር ፊዚክስ እና ቢዝነስ አጠና። በሂደትም የአሜሪካ ዜግነቱን አገኘ። በነገራችን ላይ ኤለን በኢኮኖሚክስ ዲግሪውን ካገኘ በኋላ የፊዚክስ ዲግሪውን ለማግኘት መንግስት የማያውቀው ጭፈራ ቤት ከፍተው ነበር፣ ከአንዱ ጓደኛው ጋር ሆኖ ማለት ነው። ታዲያ ይህን ጭፈራ ቤት የከፈቱበት ምክንያት የኢኮኖሚ ነፃነት ለማግኘት አስበው ይሆን? አሊያም ሌላ ሀሳብ? መልሱን ከኤለን መስክና ከጓደኛው በስተቀር የሚያውቅ የለም። ከዛም ኤለን መስክ በ1995 በፔንሲልቬኒያ ዩኒቨርሲቲ የነበረውን ትምህርት ካጠናቀቀ በኋላ በ energy ፊዚክስ ትምህርቱን ለመማር በካሊፎርኒያ ስታንፎርድ ዩኒቨርሲቲ አቀና። እዚህ ላይ ግን ኤለን መስክ ህይወቱን እስከ ወዲያኛው የቀየረ ትልቅ ውሳኔ ወሰነ። በተለይ በዓለማችን በፈጠራ ደረጃ የሚገኙና በቴክኖሎጂ ታዋቂ የሆኑ ሰዎች የወሰኗቸው ትልልቅ ውሳኔዎች ለዛሬ ስኬታቸው መድረስ ትልቁን ድርሻ የተጫወቱት ገና በጊዜ ነበር። ለምሳሌ የማይክሮሶፍት ኩባንያ መስራች ቢል ጌትስ እና የፌስቡክ ኩባንያ መስራች ማርክ ዙከርበርግ ትልቁን ህልማቸውን ለማሳካት ሲሉ የትልቅ ደረጃ ትምህርት ቤቶቻቸውን ለቀው መሄድ ነበረባቸው። አንዳንዴ እንደዚህ አይነት የዓለምን የአኗኗር ዘይቤ እስከ ወዲያኛው የቀየሩ እንዲሁም የራሳቸውንም ህይወት ከከፍታ ያደረሱ ሰዎች በዓለማችን ከነበሩ እንዲሁም ከሚገኙ ጥቂት ደፋር ሰዎች መካከል ናቸው። ስኬት ለሚጥሩና ለደፋሮች በሯን ወለል አድርጋ ትከፍታለች። ኤለን መስክን በእንደዚህ አይነቱ መንገድ ነበር ስኬቱ ጋር ለመድረስ ትልቅ ዋጋ የከፈለው። ስታንፎርድ ዩኒቨርሲቲ ላይ 2 ቀናትን ብቻ ከተማረ በኋላ ትምህርት ቤቱን ለቆ ወጣ። ለምን ብለን ስንጠይቅ ከልጅነቱ ጀምሮ የፈጠራ ስራ ሀሳብ በአእምሮ ሲመላለስ ዛሬ እዚህ የደረሰው ኤለን መስክ ለምን በኢንተርኔት፣ በታዳሽ ኃይል እንዲሁም በጠፈር ጥናት ዘርፍ አልሰማራም ብሎ አሰበ። ኋላም እንደዚህ አይነት ህልም ያላቸውን ሰዎች ወደሚያቀኑባት ወደ ሲሊከን ቫሊ ተጓዘ። በመጀመሪያም ለመቀጠር ነበር የፈለገው። ነገር ግን እዚህም እዛም ያሉትን የቀጣሪ ድርጅቶችን በር ቢያንኳኳም ሰምተው እንዳልሰማ ጆሮ ዳባ ልበስ ብለው አሰናበቱት። የሚወደውና ብቸኛው ኔክስቲች የተባለው የኢንተርኔት ድርጅት እንኳን ፊቱን አዞረበት። ከዛም ኤለን መስክ ምን ይሻለኝ ብሎ እያሰበ ስራ ፈልጎ በማጣቱ የራሱን ድርጅት ለማቋቋም ወሰነ። ከወንድሙ ኪምባል ጋርም ተመካከሩ። አማራጭ አልተገኘም። ከዛም የራሳቸውን ድርጅት ለመክፈት ወሰኑ። በእርግጥ ኤለን መስክ ትኩረቱ ያረፈባቸውን ከዓለም አልፎ ወደ ሌሎች ፕላኔቶች የመጓዝና ሰው ልጅ ዓለም ላይ ብቻ ተገድቦ እንዳይቀር የማድረግ ፍላጎቱን እንዲያስፋፋ ትልቅ የሆነ ፍላጎት ቢኖረውም ኤለን መስክ በዛን ጊዜ ገና 24 ዓመቱ ነበር። እናም በሰዓቱ የኢንተርኔት ኢንዱስትሪ ገና ዳዴ ላይ የነበረበት ጊዜ ነበር። ኤለን ግን በልጅነቱ ያዳበረው የ game software code መጻፍ ልምዱን እንዲያዳብር አድርጎት ነበርና የግሉን ድርጅት እንዲያቋቁም ምክንያት ሆነው። ድርጅቱንም Zip2 ሲል ሰየመው። ታዲያም ኤለን በኢንተርኔት ውስጥ ጥሩ ነገሮችን ማየት አለብን በሚል የሰራውን Zip2 የተባለውን ሶፍትዌር ለዓለም ክፍት አደረገ። ይህ ሶፍትዌርም ለሚዲያ ባለሙያዎች ጋዜጣዎችንና መጽሔቶችን ወደ ዲጂታል መቀየር የሚያስችል ሶፍትዌር ነበር። እንዲሁም ካርታ የሚያሳይና አቅጣጫ የሚጠቁም ነው። ነገር ግን Zip2 በመጀመሪያው ስኬትን አላጎናጸፈውም። እንዲሁም በተቃራኒው ከባድ ቀውስ ውስጥ ከተተው። ኤለን ቢሮውን እዛው አድርጎ እዛው እየተኛ እዛው እያሳለፈ ያሳለፋቸው ከባድ ጊዜያቶች ነበሩ። እነዚህ ሁኔታዎች ለኤለን ነገሮች አልጋ ባልጋ ሆነውለት ነው ብለው ለሚያስቡ ሰዎች ትልቅ ማስረጃ ናቸው። የኋላ ኋላ ወንድሞቹና የስራ ባልደረቦቹ ከተለያዩ አቅጣጫ advert በማድረግ Zip2ን ትኩረት እንዲያገኝ ማድረግ ቻሉ። ከዘ ኒውዮርክ ታይምስ እና ከቺካጎ ትሪቡን ጋር ባደረገው ስምምነት Zip2 አዲስ ለከፈቷቸው ድርጅቶች እንዲያቀርብ ስምምነት ላይ ደረሱ። እንግዲህ ኤለን ወደ ማገገሙ ነው። በዚህ ሁኔታ 4 ዓመታት አለፉ። ከ4 ዓመታትም በኋላ እንደ አውሮፓውያን አቆጣጠር 1999 መሆኑ ነው። ኮምፓክ የተባለ ትልቅ ድርጅት 371 ሚሊዮን ዶላር በጥሬው ላጥ አድርጎ እንዲሁም 34 ሚሊዮን ዶላር በገበያ ድርሻነት ለመክፈል ኤለን መስክ Zip2 የተባለውን ሶፍትዌር ገዛው። ይህም ገንዘብ ቢሮ ውስጥ ይተኛ የነበረውን ኤለን መስክን በአንድ ጀንበር ወደ ሚሊዮነርነት አሸጋገረው። Zip2ን ከሸጠ ከ2 ዓመት በኋላ ሲኤንኤን ኤለንን በመጋበዝ ከዓለም ቱጃሮች ጋር አስተዋወቀው። ኤለን መስክ ክፍተትን የማየትና ነገሮችን የመፍታት ጥማት አለበት ይባላል። እንዲሁም በአንድ ወቅት እንዲህ ሆነ። እስኪ ይህንን ኋላ ቀር የሆነ የባንክ አሰራር ስርዓት እንቀይር ሲልም ተደመጠ። ኤለን የመጀመሪያ ድርጅቱን በሸጠ በወሩ X.com የሚል ድርጅት መሰረተ። በኦንላይን ስርዓት አማካኝነት እንደ ባንክ ያሉ ድርጅቶች በጥሬ ገንዘብ ከሚከፍሉ ይልቅ በኢሜይላቸው አማካኝነት በኦንላይን እንዲከፍሉ ማድረግ ተቻለ። ከዛ በኋላ ምንም እንኳን ድርጅቱ ስኬታማ እየሆነ ቢመጣም እንኳን አንድ ዓመት ከግማሽ ድርጅቱ ጋር ከቆየ በኋላ የድርጅቱ ባለድርሻዎች ኤለን መስክን ድንገት ከኃላፊነት አነሱት። ይህም የሆነበት ወደ 2000 ዓ.ም መግቢያ አካባቢ ኤለን መስክ ትዳር መስርቶ ነገር ዓለሙን ረስቶ ወደ ጫጉላ ሄዶ ተዝናንቶ በሚመለስበት ወቅት የራሱ ድርጅት ከቦታው አውርዶት በቦታው ሌላ ሰው ተተክቶ ጠበቀው። ኤለን መስክም ምን በበደልኩ ነው ይሄ የተደረገብኝ ብሎ ሲጠይቅም ለቦታው የምትመጥን ሰው አይደለህም ተብሎ አረፈው። ገና ኤለን የዚህ ክስተት ግርምት ወጥቶለት ሳያልቅ እንደ አውሮፓውያን አቆጣጠር በ2002 ኢቤይ የተባለው ትልቅ ድርጅት X.com የተባለውን ድርጅት 1 ቢሊዮን ዶላር ገዛው። ኤለንም የመጀመሪያውን ቢሊዮን ዶላር ወደ ኪሱ አስገባ። በነገራችን ላይ X.com የአሁኑ ፔፓል እንደሆነ ልብ ይበሉ። እንደ አውሮፓውያን አቆጣጠር በ2003 ተቋቁሞ የነበረውን ቴስላ ሞተርስ የተባለውን ድርጅት 6.5 ሚሊዮን ዶላር በመክፈል ተቀላቀለ። የዚህም ድርጅት መኪናዎች በኤሌክትሪክ የሚሰሩ ናቸው። ታዲያ ኤለን ይህንን መንገድ ለምን መረጠ ብለን ስንጠይቅ የዓለም አየር ብክለት አሳሳቢ ደረጃ ጋር ስለደረሰ፣ በኤሌክትሪክ የሚሰሩ መኪናዎች ደግሞ ምንም የጭስ ብክለት ስለማያመጡ የኤሌክትሪክ መኪና መግዛትና መጠቀም ለዓለም ጠቃሚ ነው ሲል ያስተላልፋል። ነገር ግን ህይወት ዛሬ ሲያገኙ ነገ ሲያጡ ድጋሚ መልሰው ሲያገኙ ናትና ይህም ድርጅት በ2018 ገበያውን ሲቀላቀል ያልታሰበ ችግር አጋጠመው። የኢኮኖሚ ቀውስ። ድርጅቱ ከመክሰር አልፎ ትልቅ ኪሳራ ውስጥ ሊገባ የኋላ መንደርደር ጀመረ። እንዲሁም ደግሞ በዚያው ዓመት ኤለን አምስት ልጆችን ከሰጠችው ሚስቱ ጋር ተለያዩ። ብዙ ችግሮችን በዚያው ዓመት ተከትለውት መጡ። ከትንሽ ጊዜ በኋላም ቴስላ እያደገለት መጣ። ከዛ በኋላም በሚገባ አገገመ። እንዲሁም እንደ አውሮፓውያን አቆጣጠር 2013 ለኤለንና ለቴስላ ስኬታማው ዓመት ተብሎ ተመዘገበ። እስካሁን ደግሞ አንዱ ስላላጫወትኳችሁ ስለ ኤለን መስክ ስፔስ ኤክስ ስለተባለው ድርጅቱ ትንሽ ላጫውታችሁና አሁን አንድ አፍታ ወደ 2000 እንመለስ። በዛን ጊዜም ኤለን መስክ ሰዎችን ወደ ማርስ መስደድ እንዴት ይህን ያህል ውድ ሆነ? እኔ እልካቸዋለሁ፣ እናም ሮኬቶችን ባነሰ ዋጋ እሰራቸዋለሁ ብሎም አሰበ። በእርግጥ እንደዚህ ያሉ ትልልቅ ፕሮጀክቶች እንኳን ለግለሰብ ለመንግስታት ለራሱ በጣም ትልቅ በጀት የሚጠይቁና ውድ እንደሆኑ ይታወቃል። ለኤለን መስክ ግን እንደዛ ሆኖ አልታየውም። ስፔስ ኤክስ የተባለ በጠፈር ሳይንስ ዙሪያ የሚሰራ ድርጅት መሰረተ። እንደ ኤለን መስክ ከሆነ ሰዎችን ወደ ማርስ የማጓጓዣው ገንዘብ ከ500 ሺህ ላይበልጥ ይችላል። እንደ አውሮፓውያን አቆጣጠር በ2008 ስፔስ ኤክስ በጥሩ ሁኔታ ተቋቋመ። እንዲሁም ናሳ የዓለም አቀፍ የጠፈር እቃዎችን ዝውውር እሱ እንዲያዘዋውር ለድርጅቱ አሳልፎ ሰጠው። ወደፊትም ጠፈርተኞች የሚጓዙባቸው መንኮራኩሮች ሙሉ በሙሉ ይህ ድርጅት በሚያመርታቸው ጠፈር መንኮራኩሮች እንደሚተካ ትልቅ ተስፋ አደረጉ። ከብዙ የከሸፉ ሙከራዎች በኋላ ኤለን መስክ ወደ ጠፈር የላካቸው መንኮራኩሮች የተለያዩ አቅርቦቶችን ለዓለም በማቅረብ እንዲሁም ሳተላይቶችን ከዓለም ተሸክመው በማውጣትና ህዋ ላይ በማፍሰስ ትልቅ የሳይንስ ተጽዕኖ ሰራ። እንደዚህ ያለ ነገርም በመንግስት እንጂ በግለሰብ ደረጃ ተሞክሮ አለማወቁ ለኤለን መስክ ክብርን፣ ዝናንና ሀብትን ይዞለት መጣ። ከዛ በኋላም ኤለን መስክ በሚያገኛቸው ስራዎችና ገንዘቦች የሀብት መጠኑ በከፍተኛ ደረጃ እየጨመረ መጣ። እናም ኤለን መስክ በአሁኑ ሰዓት ከ151 ቢሊዮን ዶላር በላይ ገንዘብ ማካበት ችሏል። ነገር ግን የሚገርመው ነገር ልጆቹን አንድም ነገር ከዚህ ገንዘብ አላወርሳችሁም ብሎ ተናግሯል። ምክንያቱም ኤለን መስክ ሰርተውና ተሻሽለው እንዲያቸው በራሳቸው ቆመው ማየት ነው እንጂ የሚፈልግ በሱ ገንዘብ ተከልለው በሱ ገንዘብ እንዲኖሩ አይፈልግም። እናም ሰርታችሁ ለፍታችሁ ጥራችሁ አግኙ እያለ ያስተምራቸዋል ልጆቹን። ስሞትም ገንዘቤ በሙሉ ለቢል ጌትስ ድርጅት እንዲሰጥ ብሎ ኑዛዜውን ሰጥቷል። የቢል ጌትስ ድርጅት ምንድነው ካላችሁኝ ደግሞ ሴቶችን፣ ህፃናትንና ደካሞችን የሚረዳ የዓለማችን ትልቅ ድርጅት ነው። እንደሚታወቀው መንኮራኩር ወደ ላይ በሚነሳበት ጊዜ ያሉት ክፍሎቹ እየተገነጣጠሉ ወደ ምድር ሲመለስ የምትመለሰዋ የቀረችው ትንሽ ክፍል ብቻ ናት። ኤለን መስክ ግን ይህንን ታሪክ ቀይሮ በራሱ ሂዶ በራሱ የሚመለስ ትልቅ መንኮራኩር ሰርቷል። እናም የኤለን መስክ መንኮራኩር ሂዶ በሚመለስበት ጊዜ ምንም ሳይገነጣጠል ራሱ እንደ አየር ነበር የሚመጣው። ይህንን ለመስራትም ብዙ ሙከራዎችን ሞክሮ ብዙ ተበላሽቶበት ከብዙ ሙከራና ልፋት በኋላ ነበር ይህ የተሳካለት። እናም ኤለን መስክ ከሰሞኑ ትዊተርን መግዛቱ በዓለም ዙሪያ አነጋጋሪነቱን ጨምሮታል። እናም በአሁኑ ሰዓት ትዊተር የኤለን መስክ ድርጅት ነው። ውድ የፕሮግራማችን ተከታታዮች፣ ከኤለን መስክ ታሪክ ብዙ እንደተማራችሁ ገምታለሁ። ሀሳብ አስተያየታችሁን comment ላይ መጻፍ እንዳትረሱ። ማንም ሰው ቢሆን ከጣረ ስኬት እጇን ከፍታ እንደምትቀበለው የኤለን መስክ ታሪክ ማሳያ ነው። እናም ውድ የፕሮግራማችን ተከታታዮች፣ ከወርቅም ከብርም በላይ የሆነውን ውዱን ጊዜያችሁን በትንሹ አካፍላችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን፣ ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ እና ቪዲዮ ከተመቻችሁ ደግሞ like በማድረግ እንድታበረታቱን በአክብሮት እንጠይቃለን። ሀሳብ አስተያየት ካላችሁ comment ጋር ማስቀመጥ ትችላላችሁ። እናም በሌላ አስተማሪ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳር ሰላም ቆዩ።